ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ህይወታችሁን የሚቀይሩ አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንደኛውን አለማየት ያስቆጫል። አዘውትረን ብንመገባቸው ህይወታችን ሊቀይሩ የሚችሉ ወሳኝ ምግቦችን እናጋራችሁ። አራት፣ ሰላጣ። ሰላጣ በ nutrient ኦች የታጨቀ ዝቅተኛ ካሎሪ ያለው ሲሆን በውስጡም ፋይበር፣ ፕሮቲን፣ ቫይታሚን ኬ፣ ቫይታሚን ኤ፣ ማግኒዥየም፣ ማንጋኒዝ፣ folate፣ iron፣ ቫይታሚን ሲ፣ ፖታሽየም፣ ቫይታሚን B6፣ thiamine፣ riboflavin የያዘ ነው። ሰላጣ ለአጠቃላይ ሰውነታችሁ ጤንነት የሚጠቅም ፈሳሽ ይሰጣችኋል። ሰላጣ በጣም ጠንካራ የሆኑ antioxidant ኦችን ይዟል። ይህም free radical ኦችን በማምከን ያለ ዕድሜ የሚከሰቱትን ስር የሰደዱ በሽታዎች እንዳይከሰቱ ያደርጋል። Beta carotene ን ስለያዘ ለአይን ጤንነትና ለእይታ ጥራት ይጠቅማል። እይታን ሊያሳጣ የሚችለውን macular degeneration ይከላከላል። ሰላጣ ለልብ ጤንነትም ተመራጭ ነው። ፖታሽየምና ማግኒዥየም የልብ ምታችን የተስተካከለ እንዲሆን ይሰራሉ። የልብ ጡንቻዎች ዘና እንዲሉ ይፈቅዳሉ። የሁለቱ ንጥረ ነገሮች በሰውነት ውስጥ ማነስም እንደ ግፊትና የልብ በሽታ ያሉ ችግሮችን ያስከትላሉ። ሰላጣ ዋና የቪታሚን ኤ መገኛ ነው። ቫይታሚን ኤ ደግሞ በሽታ የመከላከል አቅምን፣ የህዋሳት እድገትን፣ የአይንን ጤና የሚጠብቅ ነው። ቫይታሚን ኤ ለወሳኝ የሰውነት አካላት ማለትም እንደ የልብ፣ ኩላሊት፣ ሳምባ እድገትና የተስተካከለ ስራ ወሳኝ ሚና ይጫወታል። ሰላጣ በቫይታሚን ኬ የታጨቀ ነው። ቫይታሚን ኬ ደግሞ ለደም መርጋት ይጠቅማል። አለዛ ሰውነታችን በቀላሉ የሚደማ ነው የሚሆነው። ለአጥንት እድገትና ጥንካሬ ወሳኝ ሚና አለው። በደንብ ሰላጣን መመገብ የአጥንት መሳሳትና ስብራትን ይከላከላል። የደም ማቅጠኛ የሚወስዱ ሰዎች ሰላጣን አብዝተው ቢወስዱ ይመከራል። ሰላጣ የደም ግፊትን ለመቀነስ ይረዳል። ሰላጣ ከፍተኛ የሆነ ፖታሽየም ስላለው የደም ግፊትን ለመቀነስ ይረዳል። ሰላጣ ክብደትን ይቀንሳል። ሰላጣ ለጤናማና ጥሩ እንቅልፍም ይረዳል። ስለዚህ ሰላጣን መመገብ ነው ጎን ለጎን፣ አለዛም ደግሞ በሰላጣ ቦታ ቆስጣን መመገብ ሀሪፍ ነው። ስለ ቆስጣ የተወሰነ ስናካፍላችሁ ቆስጣ በውስጡ ፋይበርን፣ ፕሮቲንን፣ ካልሲየምን፣ iron ን፣ folate ን፣ ቫይታሚን ሲ፣ carbs፣ ቫይታሚን ኤ፣ ቫይታሚን K1 እና እንዲሁም ማግኒዥየም፣ ፖታሽየም፣ ቫይታሚን B6 እና ቫይታሚን ኢን ይዘዋል። ቆስጣ ለአይንና ለእይታ ጥራት ይጠቅማል፣ ጉልበት ይሰጠናል፣ ለልብ ጤና አሪፍ ነው፣ ለአጥንት ጤና ይጠቅማል፣ ካንሰርን ለመከላከል ይጠቅማል፣ antioxidant ባህሪ ያለው የፋይበር መገኛ ነው፣ ክብደትን ለመቀነስ ይጠቅማል፣ ለአእምሮ ጤና ይረዳል፣ ከፍተኛ ቅባት ያላቸው ምግቦች የሚፈጥሩትን ችግር ለመቀነስ ይረዳል። ቆስጣ ብዙ የአትክልት compound ሲኖሩት ለምሳሌ lutein ንና zeaxanthin ን በመያዙ ለአይን ጤና በጣም አሪፍ ነው። Kaempferol በመያዙ ካንሰርና ስር የሰደዱ በሽታዎችን ለመከላከል ይጠቅማል። Nitrates ን በመያዙ ለልብ ጤና አሪፍ ነው። Quercetin በመያዙ ኢንፌክሽንና ብግነትን ለመከላከል ይጠቅማል። ቆስጣ oxidative stress ወይም የ oxidative ጭንቀትን ይከላከላል። ይህም በመሆኑ ስር የሰደዱ በሽታዎችን ለመከላከል ይጠቅማል። ከፍተኛ የደም ግፊት እንዳይፈጠር ለመከላከልም ይጠቅማል። ሌላውና በጣም ወሳኙ ምግብ የአበባ ጎመን ነው። የአበባ ጎመን ከፍተኛ ሚነራልና ቫይታሚን፣ ዝቅተኛ ካሎሪ ሲይዝ በውስጡም እንደ ፋይበር፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን B6፣ folate፣ pantothenic acid፣ ፖታሽየም፣ ማግኒዥየም፣ ማንጋኒዝ፣ choline፣ ፎስፎረስን ይዟል። የአበባ ጎመን ከፍተኛ ፋይበር ስላለው አጠቃላይ ለሰውነት ጤንነት አሪፍ ነው። እንዲሁም ብግነትን ለመከላከልና ለምግብ እንሽርሽሪት ጤና አሪፍ ነው። የሆድ ድርቀትን ይከላከላል። የአበባ ጎመን እንደ ልብ በሽታ፣ ካንሰር፣ የስኳር በሽታዎችን ለመከላከል ይጠቅማል። ውፍረትንም ለመከላከል ይጠቅማል። የአበባ ጎመን antioxidant ኦችን ይዟል። እንደ glucosinolates እና isothiocyanates ን በመያዙ የካንሰር ህዋስ እድገትን ያዘገያል። የአበባ ጎመን carotenoid ንና flavonoid ን በመያዙ ካንሰርንና የልብ በሽታን ለመከላከል ይጠቅማል። የአበባ ጎመን ጸረ ብግነትና በሽታ የመከላከል አቅምን ይጨምራል። ክብደትን ለመቀነስ ይጠቅማል። እንዲሁም ከፍተኛ choline በመያዙ ለህዋስ ሽፋን ጥንካሬ፣ ለዲኤንኤ መመስረት፣ ለ metabolism ስራ ከፍተኛ ጥቅም አለው። በተጨማሪም ለአንጎል ጤና እንዲሁም ለ neurotransmitter መፈጠር ይጠቅማል። የመጥፎ ኮሌስትሮል መኖርንም ይከላከላል። የአበባ ጎመን sulforaphane ን በመያዙ የካንሰርና የእጢ እድገትን ይከላከላል። የአበባ ጎመን ዝቅተኛ ካርቦሃይድሬት መጠን ስላለው ሌሎች ከፍተኛ የካርቦሃይድሬት መጠን ያላቸው ምግብ እንደ መተኪያነት ያገለግላል። ሌላው እንደ አበባ ጎመን በጣም ጥሩ ምግብ ጥቅል ጎመን ሲሆን ጥቅል ጎመን በብዙዎች ዘንድ ተወዳጅ ሲሆን ብዙ nutrient ኦችን ይዟል። ፕሮቲን፣ ፋይበር፣ ቫይታሚን ኬ፣ ቫይታሚን ሲ፣ folate፣ ቫይታሚን B6፣ ካልሽየም፣ ማግኒዥየም፣ ፖታሽየም፣ ማንጋኒዝን ይዟል። Iron፣ riboflavin ም ይዟል። Antioxidant ኦችንም ይዟል። ጸረ ብግነት ባህሪ አለው። ከፍተኛ የቫይታሚን ሲ መጠን ይዟል። ለምግብ እንሽርሽሪት አካላት ጤና፣ ለልብ ጤና አሪፍ ነው። ከፍተኛ የደም ግፊትን ለመቀነስ ይጠቅማል። መጥፎ ኮሌስትሮል መጠንንም ይቀንሳል። ጥቅል ጎመን ከፍተኛ የቫይታሚን ኬ መገኛ ነው። ሌላውና ወሳኙ ምግብ apple ነው። Apple በጣም ወሳኝ ሲሆን አንድ apple ብትመገቡ ካሎሪን፣ carbs ን፣ fiber ን፣ ቫይታሚን ሲ፣ copper፣ ፖታሽየም፣ ቫይታሚን ኬ፣ ቫይታሚን ኢ፣ ቫይታሚን B1፣ ቫይታሚን B6 ን ታገኛላችሁ። እንደ polyphenol አይነት antioxidant ኦችን ይዟል። ከ apple ጥቅሞች ውስጥ ለምግብ እንሽርሽሪት ጤናና የምግብ እንሽርሽሪት ጤናን የሚያጠቁ በሽታዎችን ለመከላከል ይጠቅማል። ለአእምሮም ጤናም ሀሪፍ ነው። መጥፎ የኮሌስትሮል መጠን ለመቀነስ ይጠቅማል። የአልዛይመር የመርሳት በሽታን ይከላከላል። ለወደፊት በስኳር በሽታ የመያዝ ዕድላችን ይቀንሳል። የሰውነት ጥንካሬና ብቃትን ይጨምራል። የትልቅ አንጀት ካንሰርን ይከላከላል። በሽታ የመከላከል አቅምን ይጨምራል። Cataract የተባለውን የአይን በሽታ ይከላከላል። የሚያንጸባርቅና የሚያምር ቆዳ እንዲኖረን ያደርጋል። የልብ ችግርንም ይከላከላል። ነጭና ጤናማ ጥርስ እንዲኖረን ያደርጋል። Apple በአስም በሽታ የመያዝ ዕድልን ይቀንሳል። ፓርኪንሰንስ በሽታ ይከላከላል። ከፍተኛ የደም ግፊትን ይቆጣጠራል። ክብደትን ለመቀነስ ይረዳል። በውስጡ የያዘው የ flavonoid ካንሰርን ለመዋጋት ይረዳል። አጥንትን ከመሳሳት ይከላከላል። ለአእምሮ በጣም ጥሩ ነው። የሐሞት ጠጠርን ይከላከላል። ጨጓራችን በሚያቃጥለን ጊዜ apple ን ብንወስድ ያስታግስልናል። Apple ለደም ማነስም ጥሩ መፍትሄ ነው። ሌላውና በጣም ገራሚው ምግብ አረንጓዴ ሻይ ነው። አረንጓዴ ሻይንን ለሺህ ዓመታት ለመድኃኒትነት ሲጠቀሙበት ኖረዋል። አረንጓዴ ሻይ ከፍተኛ የሆነ antioxidant ና polyphenols መጠን ስላሉት ከፍተኛ የጤና ጥቅሞችን ይሰጣል። አረንጓዴ ሻይ ለልብ ጤናን ለመጠበቅ በጣም ሀሪፍ ነው። ተመራማሪዎችና ሳይንቲስቶች እንደገለጹት ከሆነ አረንጓዴ ሻይ በደም ቧንቧ የላይኛው ገጽታቸው ላይ ስራውን የሚሰራና የደም ቧንቧዎች ፋታ እንዲያገኙና ለደም ግፊት ለውጦች የተሻለ መቋቋም እንዲኖራቸው ይረዳል። እንዲሁም ደግሞ የደም መርጋትን ይከላከላል። የደም መርጋት የልብ ችግር ግንባር ቀደም ምክንያት ነው። አረንጓዴ ሻይ ለወደፊት የስኳር በሽታ እንዳይከሰት ያገለግላል። ምግብ ከተመገብን በኋላ በደማችን ውስጥ የሚጨምረውን የግሉኮስ መጠን አረንጓዴ ሻይ ፍጥነቱ እንዲገታ ለማድረግ ይረዳል። ይህም ከፍተኛ ኢንሱሊን ጡዘትና የስብ ክምችት ማስከተልን የሚከላከል ነው። አረንጓዴ ሻይ ለክብደት መቀነስም ይጠቅማል። አረንጓዴ ሻይ metabolism ን ይጨምራል። በአረንጓዴ ሻይ የሚገኘው polyphenol የስብ oxidation የሚያጧጡፍ ስራ የሚሰራና ሰውነታችን ምግብን ወደ ካሎሪ የመቀየሩን ተግባር የሚያለሳልስ ነው። አረንጓዴ ሻይ የደም ግፊታችንን ለማመጣጠንም ይረዳል። አረንጓዴ ሻይ አዘውትሮ መጠቀም የደም ግፊት አደጋን እንደሚቀንስ ይታወቃል። አረንጓዴ ሻይ መጥፎ የኮሌስትሮል መጠን ለመቀነስ ይጠቅማል። አረንጓዴ ሻይ በደም ውስጥ ያለን መጥፎ ኮሌስትሮል የሚቀንስና የጥሩን ኮሌስትሮል ከመጥፎ ኮሌስትሮል የተሻለ የሚያመዛዝን ነው። አረንጓዴ ሻይ ለድብርትም በጣም ሀሪፍ መፍትሄ ነው። Theanine በሻይ ቅጠሎች በተፈጥሮ የሚገኝ amino acid ነው። ይህ ንጥረ ነገር የሚያዝናና፣ የሚያረጋጋ፣ ድብርትን የሚቀንስ ተጽዕኖ ያለው ሲሆን ለአረንጓዴ ሻይ ተጠቃሚዎች ላቅ ያለ ጥቅም ይሰጣል። አረንጓዴ ሻይ ካንሰርን ለመከላከል፣ በተለይ የጉሮሮ ካንሰር ለመከላከል ይጠቅማል። በጉሮሮ ካንሰር የመያዝ አደጋን የሚቀንስ ነው። ግን በስፋት እንደሚታወቀው የካንሰር ሴሎችን መግደል የሚችልና እንዲሁም በዙሪያ ያሉ ጤነኛ የማይሆኑ ሴሎችን ወይም ህዋሳችን ላይ ጉዳት የማያደርስ ነው። አረንጓዴ ሻይ የአልዛይመር ወይም የመርሳትና የፓርኪንሰን በሽታዎችን ለመከላከል ይጠቅማል። በአልዛይመርና በፓርኪንሰን የሚመጡትን ችግሮች የሚያዘገይ እንደሆነ ይነገራል። ጥናቶች እንደሚያሳዩት ከሆነ አረንጓዴ ሻይ የአእምሮ ሴሎችን ከመሞት የሚያድንና የተጎዱ የአእምሮ ሴሎችን ወይም ህዋሶችን የሚጠግን ነው። አረንጓዴ ሻይ የጥርስ መበስበስንም ይከላከላል። ጥናቶች እንደሚያሳዩት ከሆነ በሻይ የሚገኘው catechin የተባለው antioxidant ኬሚካል የጉሮሮ መመርቀዝ፣ የጥርስ መበስበስና ሌሎች የጥርስ ችግሮችን የሚያስከትሉትን ባክቴሪያ፣ ቫይረሶች የሚያወድም ነው። አረንጓዴ ሻይ ለቆዳ ውበትም በጣም ተመራጭ ነው። አረንጓዴ ሻይ የቆዳ መጨማደድና የማርጀት ምልክትን ለመቀነስ ይረዳል። ለዚህም ምክንያትም ያላቸው ጸረ oxidant ና ጸረ መመረዝ ተግባር ነው። አረንጓዴ ሻይ በፀሐይ የሚመጡ ጉዳቶችንም የሚቀንስ ነው። አረንጓዴ ሻይ ጸረ ቫይረስና ጸረ ባክቴሪያን ባህሪ አለው። ጠንካራ ጸረ ባክቴሪያና ጸረ ቫይረስ ባህሪ ያለው ሲሆን ከኢንፍሉዌንዛ እስከ ካንሰር ያሉ በሽታዎችን በማከም ውጤታማ ነው። አንዳንድ ጥናቶችም አረንጓዴ ሻይ የአብዛኛዎችን በሽታዎች ስርጭት መግታት እንደሚችልም አመላክተዋል። የአረንጓዴ ሻይ አጠቃቀም በቀን አንድ የሻይ ስኒ የአረንጓዴ ሻይ መጠጣት አሁን ያልናቸውን በሙሉ ጥቅሞች ይሰጣል። አረንጓዴ ሻይ ጤነኛማና ሁሉም ሰው መጠቀም ይችላል። ያረገዙና የጸነሱ ሴቶች ግን እስኪወልዱ መጠቀም የለባቸውም። ውድ አድማጮች፣ እንግዲህ በጣም ወሳኝ የሆኑ አምስት ምግቦችን ጠቀስንላችሁ። ሰላጣ፣ የአበባ ጎመን፣ apple ና አረንጓዴ ሻይ ናቸው። እንግዲህ እነዚህ ምግቦችን አዘውትራችሁ ብትጠቀሟቸው እንግዲህ ለውጡን ራሳችሁ መመስከር ትችላላችሁ። ህይወታችሁን ነው እንዳለ የሚቀይሩት። ምንም አይነት negative ተጽዕኖ የላቸውም። ስለዚህ in case ሰላጣን ተጠቀሙ። ምናልባት እሱን ሰላጣ በሆነ አጋጣሚ የማይጠቀም ካለ ቆስጣ መጠቀም ይቻላል። አበባ ጎመን ደግሞ እንዲሁ እሱን መጠቀም ትችላላችሁ። እሱን ማግኘት የማይችል ሰው ካለ ደግሞ ጥቅል ጎመን መተካት ይችላል። ስለዚህ አንዱ አንዱን ይተካዋል። የተወሰነ difference ነው ያላቸው። ቀጥሎ ከፍራፍሬዎች ደግሞ apple አለ። Apple ን ተጠቀሙ። ከዛም አረንጓዴ ሻይ ደግሞ በጣም አሪፍ ነው። ብዙ ጊዜ ኢትዮጵያ ውስጥ አረንጓዴ ሻይ ሰው አዘውትሮ እየተጠቀመ አይደለም። አረንጓዴ ሻይን ደግሞ ሞክሩት፣ ተጠቀሙት። በጣም አሪፍ የሆነ ምግብ ነው። ከምንም ከኮሌስትሮል ከተለያየ ለጤና ጎጂ የሆኑ ነገሮች free ነው፣ ነፃ ነው። ጠቃሚ ነገሮች ብቻ ነው ያሉት አረንጓዴ ሻይ። ስለዚህ እነዚህን አዘውትራችሁ ተጠቀሙ ማለት ነው።
Like፣ subscribe፣ share፣ comment በማድረግ ለወደፊት የተሻለ ስራ እኛን አበረታቱን። በቅንነት ካየነው ይህን ቪዲዮ ያየው በሙሉ like ቢያደርገው ይሄ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል። እኛንም ለወደፊት የተሻለ ስራ ያበረታታል ማለት ነው። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።